ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታ፣ ትልቅ ነህ አምላኬ።
ትውልድ እንዳልገድል ግራ እንዳላጋባ ጥበብን አብዛልኝ።
ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ያው ዝም እንደሆነ አውቃለሁ። እንኳን ለኢትዮጵያውያን አዲስ ዓመት አደረሳችሁ። ዛሬ ማታ ወይ ነገ ነው መሰለኝ ወይም ማክሰኞ። እግዚአብሔር የተባረከ ይሁን። ጌታ ይህን የተወደደ ጊዜ ስለሰጠን ስሙ ይባረክ። ስለነበረን የተባረከ የአምልኮ ጊዜ ሁሉ ጌታ ይባረክ። ትምህርታችንን እንቀጥላለን። ምናልባት የሚቀጥለው ሳምንት የግድ መጠቅለል ያስፈልገኛል። አለዛ ራሱ ጌታ ሲመጣ ድረስ ሊሄድ ነው ማለት ነው እና ከወዲሁ መጠቅለል ያስፈልገኛል። ሰፊ ትምህርት ነው። በጣም ሁል ጊዜ ልናጠናው የሚገባ ትምህርት ስለሆነ ዋና ዋና ነገሩን ከያዝን በዛ ላይ ተመስርተን የሚቀረውን ነገር እኛ ማድረግ ያስፈልገናል። ባለፉት ጊዜያት እየተመለከትን ያለነው በመጨረሻው ዘመን ውስጥ የመጨረሻው ዘመን አንዱ ነገር ይሄ የ7 ዓመቱ ታላቅ መከራ ነው ብለን እሱን ማየት ጀምረናል። ይሄ 70ኛው ሱባኤ፣ ዳንኤል 70 ሱባኤ የሚለው ጌታ ኢየሱስ ታላቅ የመከራ ጊዜ ያለው መጨረሻው ላይ የሚመጣ የ7 ዓመቱን መከራ ማየት ጀምረናል። እና እዛ ላይ ምንድናቸው ዋና ዋና ነገሮች ምንድናቸው ስንጠቀልለው ብለን ሶስት ነገሮች ላይ focus አድርገን እየተነጋገርን ነው ያለነው። እንደዚሁ በአእምሯችሁም ለመያዝ እንዲረዳ የመጀመሪያው የእግዚአብሔር ፍርድ የሚሆንበት ጊዜ ነው። እግዚአብሔር ይፈርዳል። በዚህ በስድስት ማህተም፣ በስድስት ጽዋ፣ በስድስት መለከት ከራእይ ምዕራፍ 6 እስከ 18 ባለው ውስጥ የተገለጡ የእግዚአብሔር ፍርዶች ከእግዚአብሔር ቁጣ የተነሳ በምድር ላይ እንደሚሆኑ እነሱን ተመልክተናል። ያ ብቻ ሳይሆን ሁለተኛው የእግዚአብሔር ማዳን፣ እግዚአብሔርም ደግሞ የሚያድንበት፣ እነዚህ 144,000 ሰዎች ከእስራኤል የታተሙት ሁለቱ ምስክሮች በዓለም ዙሪያ የጌታን የማዳን ወንጌል እንደሚሰብኩና በጣም ከቁጥር በላይ የሆኑ ሰዎች እንደሚድኑ፣ በዚህ በመከራና በቁጣ ዘመን እግዚአብሔር ሰዎችን እንደሚያድን፣ ሁለተኛው የእግዚአብሔርም የማዳን ጊዜ የመጨረሻ ቅሬታዎችን እግዚአብሔር የሚሰበስብበት ጊዜም እንደሆነ ተመልክተናል። ሶስተኛው እርኩስ ስላሴ ወይም ሐሰተኛው ስላሴ የሚሰራበት ጊዜም እንደሆነ ማየት ጀምረናል። እነዚህ ዘንዶው፣ አውሬው ወይም ሐሰተኛው ክርስቶስና ሐሰተኛው ነቢይ የስላሴን አካሄድና ማንነት ኮርጀው በምድር ላይ የሚንቀሳቀሱበት ጊዜ ነው ብለናል። ያንን ማየት ነው የጀመርነው። ከዛ ጋር አያይዘን ራእይ ምዕራፍ 12ን ስንመለከት ነበር። ስለ ዘንዶው ማለት ነው። ዘንዶው ከሰማይ እንደተጣለ፣ ከዚህ ከአንደኛው ሰማይ ላይ እንደሚጣል፣ ከመላእክቱ ጋር ባደረገው ውጊያ ስላልቻላቸው ሁለተኛ ወደ ሰማይ access እንዳይኖረው፣ በአየር ላይም እንዳይሆን፣ በምድር ላይ ተወስኖ እንዲቀር ከሰማይ እንደሚጣል ተመልክተን ነበር። እና ከዚያ ጋር አያይዘን በተጣለ ጊዜ ደግሞ ያለው ጊዜ በጣም አጭር እንደሆነ በመረዳት የእግዚአብሔር የኪዳኑ ሕዝብ የሆነውን እስራኤልን ለማሳደድ እንደወጣ፣ የሚያሳድድበት ጊዜ እንደሆነ፣ እግዚአብሔር ደግሞ ለአብርሃም፣ ለይስሐቅ፣ ለያዕቆብ በገባው ኪዳን መሰረት ያ ሕዝብ መጠበቅ ስላለበት፣ በሺህ ዓመት መንግስትም center የሚሆን ሕዝብ ስለሆነ እግዚአብሔር በዚያ ስደት ውስጥ መሸሸጊያ እንደሚሆናቸው፣ ማዳን እንደሚያደርግላቸው ተመልክተን ነው ያቆምነው። ዛሬ እነዚህን ይሄ ከዘንዶ ጋር የሚሰሩትን ሁለቱን ሰዎች ሐሰተኛው ክርስቶስና ሐሰተኛውን ነቢይ እናያለን። ጊዜ ካገኘን የጌታችን የኢየሱስ ክርስቶስን መምጣት እናያለን። ባለፈው focus ያደረግነው ራእይ ምዕራፍ 12 ላይ ነው። ዛሬ ራእይ ምዕራፍ 13 እና ራእይ ምዕራፍ 19 ላይ ያሉ ሐሳቦችን ነው የምንመለከተው። ራእይ ምዕራፍ 13 እና ራእይ ምዕራፍ 19 ላይ ባሉ ሐሳቦች ላይ መሰረት አድርገን እንነጋገራለን። ራእይ ምዕራፍ 13 ከ1 እስከ 4 ያለ ቁጥር ላንብብ።
እንደዚህ ይላል። አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዱም ላይ 10 ዘውዶች፣ በራሱም ላይ የስድብ ስም ነበረ። ያየሁትም አውሬ ነብር ይመስል ነበር። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶውም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው። ከራሶቹም ለሞት እንደታረደ ሆኖ አንዱን አየሁ። ለሞቱ የሆነውም ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለ ተደነቀ። ለዘንዶውም ሰገዱለት፣ ለአውሬውም ስልጣንን ሰጥቶታልና። ለአውሬውም አውሬውን ማን ይመስለዋል? እሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት ይላል። ቁጥር 11 ላይ ሁለተኛውን አውሬ እናያለን፣ ሐሰተኛውን ነቢይ። ሌላም አውሬ ከምድር ሲወጣ አየሁ። የበግ ቀንዶችን የሚመስሉ ሁለት ቀንዶች ነበሩት፣ እንደ ዘንዶም ይናገር ነበር። በፊተኛውም አውሬ ስልጣን በእርሱ ፊት ሁሉን ያደርጋል ይላል። እግዚአብሔር አምላካችን እንዲያስተምረን አጭር ጸሎት እናደርጋለን። የጌታ የእግዚአብሔር ስም የተባረከ ይሁን። የዘመናት አምላክ፣ ዘመናትን የሚቆጣጠር፣ በዘመናት ላይ ሁሉ ስልጣን ያለው የኛ አምላክ እግዚአብሔር ነው። ነገሮች ወዴት እንደሚሄዱ፣ ፍጻሜያቸው ምን እንደሚሆን በመንፈሱና በቃሉ የሚገልጥልን እሱ ነው። ክብር ለሱ ይሁን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ስምህ ይባረክ። ክብር ሁሉ ለአንተ ይሁን። እባክህ በመካከላችን ተመላለስ። ቅዱስ መንፈስ ያስተምረን። እኔም ቃልህን በትክክል እንድናገር እርዳኝ። ሕዝብህም እንዲያስተውል እርዳው። እግዚአብሔር ሆይ ይሄን የአየሩን ክብደት ሁሉ ጌታ ሆይ ቀንስልን። በዚህ ውስጥ ቃልህን በርትተን እንድንሰማ አንተ ጸጋና ኃይልን ስጠን። ሁሉ ለክብርህ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ምንድን ነው የሚሆነው? ይሄ ዘንዶ ያው ዲያብሎስ ሰይጣን ነው። ከተጣለ በኋላ እነዚህን ሁለት ሰዎች በጣም መሳሪያ አድርጎ ያስነሳቸዋል። ሐሰተኛው መሲህና ሐሰተኛው ነቢይ በጣም የሚጠቀምባቸው፣ በዚህ በመጨረሻው 3 ዓመት ተኩል ላይ በጣም በኃይል የሚጠቀምባቸው፣ የሚቀባቸው፣ የሚያስነሳቸው ሰዎች ናቸው። ለምንድን ነው ወደዛ የሚሄደው? መንፈስ ስለሆነ አካል የለበሱ ሰዎች ይፈልጋል። መንፈስ ቅዱስ ሰው እንደሚፈልግ ሰይጣንም የሚሰራበት ይፈልጋል። እና ከተጣለ በኋላ መንፈስ ስለሆነ እንቅስቃሴውን ለመፈጸም ሰዎች ይጠቀማል። እና የሚጠቀምባቸው ዋና ሰዎች፣ በጣም figure የሆኑ ሰዎች እነዚህ ሁለቱ ናቸው። የመጀመሪያው ምዕራፍ 13 ከቁጥር 1 እስከ 10 ባለው ላይ የተጻፈለት ማለት ነው። ራእይ ምዕራፍ 13 ከ1 እስከ 10 ላይ የተጻፈለት ነው የሚሆነው። ይሄ ከየት ነው የሚመጣው ስንል አንደኛ ከባህር የወጣ ነው ይለዋል። አንድ አውሬ ከባህር ሲወጣ አየሁ ይላል። ይሄ ባህር የሚለው ህዝብን ነው የሚያሳየው። ህዝብን ነው የሚያሳየው። ከህዝብ መካከል የሚወጣ ነው። ከሰማይ የሚመጣ አይደለም። ከህዝብ መካከል የሚነሳ ነው እና ባህር የሚለው ከሰዎች መካከል የሚወጣ መሆኑን ያሳያል። ባለፈው ጊዜ እንዳልኳችሁ የዚህ ሰው መነሻ ዋና አድራሻው ሮም ነው የሚሆነው። ምክንያቱም ከዚህ ከአውሮፓ አካባቢ እንደሚነሳ ዳንኤል ባየው ራእይ ውስጥ ያንን መረዳት እንችላለን። በመጨረሻው ዘመን ላይ የሮም ኃያልነት እንደገና ይታደሳል እና ሮማውያኑ ዓለምን የመቆጣጠር፣ የመግዛት revive ያደርጋል የሮም መንግስት። ልክ ጌታችን ኢየሱስ ክርስቶስ በነበረበት ጊዜ ዓለምን ይቆጣጠሩ እንደነበር እንደዛ revived ያደርጋል። ከዛ የሚወጣ ነው እና ከህዝብ የሚወጣ ነው። ግን ይሄ ባህር የሚለው ሁለተኛ የሚያሳየን ነገር አለ። ኢሳይያስ 57:20 ላይ ክፉዎች ግን እንደሚንቀሳቀስ ባህር ናቸው፣ ጸጥ ይሉ ዘንድ አይችሉምና ይላል። ባህር ጸጥ አይልም። በላዩ ላይ ማዕበል አለ፣ ነፋስ አለ እና ከባህር ወጣ የሚለው እየተናወጠ፣ ህዝብ እየተናወጠ ባለበት፣ መረጋጋት ባጣበት ጊዜ የሚወጣ leader ነው። ይሄ መረጋጋት ማጣት ፖለቲካው፣ ኢኮኖሚው፣ ማህበራዊው ጉዳይ በጣም ከቀውስ ወደ ቀውስ ነው የሚሄደው። እንደምትመለከቱት አይረጋጋም። ዓለማችን የፖለቲካ፣ የኢኮኖሚ፣ የማህበራዊ ግንኙነት ችግሯ እየጨመረ ነው የሚሄደው።
እና ስብሰባዎች ይደረጋሉ፣ ጥናቶች ይደረጋሉ። ነገር ግን አይፈታም። የኢኮኖሚ ችግር ይጨምራል። በጣም እየከበደ ነው የሚመጣው። እና ያ አለመረጋጋት፣ ያ በኢኮኖሚ አለመረጋጋት፣ በፖለቲካ አለመረጋጋት፣ በማህበራዊ ጉዳይ አለመረጋጋት አውሬው ይሄ ሐሰተኛው ክርስቶስ የዓለም leader እንዲሆን ሁኔታዎችን ያመቻችለታል። ምክንያቱም ዓለም በአሏት መሪዎች በጣም ተስፋ እየቆረጠች እየተጨነቀች ስለምትሆን መፍትሄ የሚሰጣት leader ትፈልጋለች። ያንን የሚፈታ፣ ኢኮኖሚውን የሚያረጋጋ፣ ፖለቲካውን የሚያረጋጋ፣ ማህበራዊውን ግንኙነት መፍትሄ የሚሰጥ ሰይጣንም ይሁን መልአክ አንድ ሰው ትፈልጋለች። እና ይሄ ከባህር ወጣ የሚለው ነገር ከህዝብ መውጣቱን፣ ባህር ደግሞ ያለመረጋጋት ማዕበል ያለበት ስፍራ ስለሆነ ከዓለም አለመረጋጋት ውስጥ የዓለም leader ሆኖ የመውጣት እድል የሚያገኝ ሰው እንደሆነ ነው የሚያሳየን። ሁለተኛው እዚህ የተጠቀሰው ነገር አውሬ ነው የሚለው ነው። እንዳትሳሳቱ፣ ብዙ ጊዜ ይሄ አውሬ የሚለው ነገር ሰው እንዳልሆነ እንዳናስብ እንዳያደርገን መጠንቀቅ አለብን። ምሳሌያዊ ንግግር ነው፣ ሰው ነው። ይሄ ሐሰተኛው ክርስቶስ በዚህ በመጨረሻው ዘመን የዓለም leader የሚሆነው አውሬ አይደለም፣ ግን ሰው ነው። ለምንድን ነው መጽሐፍ አውሬ የሚለው ስንል አውሬ ክፉ ነው፣ አስፈሪ ነው፣ ጨካኝ ነው፣ አደገኛ ነው። እነዚህም ባህሪያቱን ለመግለጽ ነው። የሰው ባህሪ አይደለም ያለው። የሰው አይነት ርኅራሄ ያለው፣ የሰው አይነት መልካም የሆነ አይደለም። ባህሪውን ነው የሚገልጸው። እና ስለ አውሬ ስታስቡ ክፋቱን፣ አስፈሪነቱን፣ ጨካኝነቱን፣ አደገኛነቱን ታያላችሁ። እና ይሄ ሰው በጣም ክፉ ነው፣ በጣም አስፈሪ ነው፣ በጣም ጨካኝ ነው። በዓለም ላይ በጣም አደገኛ የሆኑ ባህሪዎች ይዞ የሚገለጥ ነው የሚሆነው። እና መጽሐፋችን አውሬው ሲወጣ አየው ሲል ይሄ ነው የሚገልጸው፣ የሰውየውን ባህሪ፣ ማንነት፣ character የሚያሳይ ነው። የኛ ኢየሱስ ግን የዋህ ነው፣ ትሁት ነው፣ ደግ ነው፣ ጻድቅ ነው፣ የሚያሳርፍ ነው። ክብር ለስሙ ይሆን። ሶስተኛ ሰባት ራሶችና 10 ቀንዶች አሉት ይላል። ይሄ ሰባት ራሶች የሚለው ሰባት ብዙ ጊዜ ሙሉነትን ነው፣ complete የሆነ ነገር ነው የሚያሳየው እና የአውሬውን ጥንካሬ ነው የሚያሳየው። እንደዚህ ቀላል አይደለም። ቀላል እንደዚህ መንግስቱ power ኡ እንደዚህ በአንድ የምትመቱት አይደለም እና በሁሉም dimension በጣም ጠንካራ የሆነ እንደሆነ ያሳያል። 10ሩ ቀንዶች፣ ይሄ ቀንድ የኃይል፣ የስልጣን፣ የብርታት ምልክት ነው። 10ሩ ቀንዶች ራእይ 17 ላይም ስትመለከቱ ለአውሬው submit የሚያደርጉ 10 መንግስታት ናቸው። ለአውሬው በፈቃዳቸው submit የሚያደርጉ 10 መንግስታት ናቸው እና ጠንካራ የሆነ፣ በጣም የተደራጀ፣ well organized የሆነ፣ powerful የሆነ ሰው ነው። መንግስትም ነው የሚያቋቁመው ማለት ነው። አራተኛ እዚህ የምታዩት ከዘንዶው ስልጣን ይቀበላል። ቁጥር 4 ላይ ቅድም እንዳልኳችሁ ማለት ነው። ዘንዶ ከተጣለ በኋላ የጥፋትና የአመፅ ስራውን የሚያከናውነው በጣም ተሳፍሮ የሚጋልበው በዚህ ሰው ላይ ነው። ቁጥር 4 እንደዚህ ይላል፣ ምድር ሁሉ አውሬውን እየተከተለ ተደነቀ፣ ለዘንዶውም ሰገዱለት። ለምን? ለአውሬው ስልጣን ሰጥቶታልና። እና ይሄ world leader ሰው ብቻ አይደለም። በጣም intelligence ያለው ሰው፣ የፖለቲካ ችሎታ ያለው ሰው ብቻ ሳይሆን ሰው plus ሰይጣን ነው። ሰው plus ሰይጣን እና ሰይጣን ይሄ ዘንዶ ትልቅ ስልጣን ይሰጠዋል፣ ትልቅ ኃይል ይሰጠዋል። ለዚህ ነው በኋላ ላይ ስታነቡ ዓለም በጣም የሚደነቀው ለዚህ ነው። ምክንያቱም አደራረጉ በዛ መንፈስ አሰራሩ ስለሆነ ከሰው አለፍ ይላል እና ሰዎች ከዓለም አስተሳሰብ፣ ምክንያቱም የሚጠቀመው መንፈስ የሆነውን የዘንዶውን mind ስለሆነ፣ የዘንዶውን አሰራር ስለሆነ ሰዎችን ያስገርማቸዋል። ዓለምን የሚቆጣጠርበት፣ ዓለምን የሚያስተዳድርበት፣ የሚመራበት፣ የሚናገርበት ሁኔታ ከዚህ ከመንፈሱ ጋር ተያይዞ ስለሆነ በጣም የሚያስደንቅ ይሆናል ማለት ነው። ይሄ ምንድን ነው ስንል ቅድም ያነሳሁላችሁን ነገር በጣም ልብ በሉ። እርኩስ ስላሴ ይሆናሉ ሆነው ይሰራሉ ብያቸዋለሁ። እና ዘንዶው እንደ እግዚአብሔር አብ ነው act ማድረግ የሚፈልገው። ልክ እግዚአብሔር አብ ለልጁ ለኢየሱስ ክርስቶስ ስልጣን እንደሰጠው ማለት ነው። ማቴዎስ ወንጌል 28 ላይ ከ18 ጀምራችሁ እስከ 20 ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ ያንን ታላቁን ተልእኮ ሲሰጣቸው ምንድን ነው ያለው? እነሆ በሰማይና በምድር ስልጣን፣ በሰማይና በምድር ሁሉ ስልጣን ተሰጠኝ እንዳለ፣ ልክ አብ ለልጁ ለወልድ በሰማይና በምድር authority ስልጣን እንደሰጠው፣ ዘንዶውም እንደ አብ act ለማድረግ ስለሚፈልግ እና ይሄ አውሬው ደግሞ እንደ ወልድ act ስለሚያደርግ፣ ዘንዶው እንደ ወልድ act ለሚያደርገው ለአውሬው ስልጣን ይሰጠዋል። ግን የጌታችን የኢየሱስ ክርስቶስ ስልጣን በሰማይና በምድር ነው። ክብር ለእግዚአብሔር ይሁን። የዘንዶው ስልጣን ሊሰጠው የሚችለው በዚያች በመጨረሻው 3 ዓመት ተኩልና በምድር ላይ ብቻ ነው። በጣም limited ነው፣ limited ነው። ግን ቢሆንም ጥረት ያደርጋሉ፣ ጥረት ያደርጋሉ የሚችሉትን ነገር ለማድረግ። ይህንን ስልጣን ሰጠው የሚለውን ነገር በምታዩበት ጊዜ አንድ ነገር ማስታወስ ያስፈልገናል። ማቴዎስ ወንጌል ምዕራፍ 4 ላይ ታስታውሳላችሁ። ሰይጣን ጌታ ኢየሱስን ያለው ወድቀህ ብትሰግድልኝ ይሄ ዓለም ሁሉ የኔ ስለሆነ እና ለምወደው ሰው እሰጠዋለሁ አለ። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ሂድ አንተ ሰይጣን፣ እግዚአብሔር ይገስጽህ፣ ሂድ አንተ ሰይጣን፣ ለጌታ ለአምላክ ብቻ ስገድ፣ እሱም ብቻ አምልክ ተብሎ ተጽፏል ብሎ ያንን offer ኢየሱስ ክርስቶስ reject አድርጎታል። ይሄኛው ግን ይህን offer ይቀበላል። ይሄንን ዓለም በሙሉ ለእኔ ተሰጥቷል፣ ለምወደው እሰጠዋለሁ የሚለውን offer ይቀበላል። ምን አድርጎ ነው ይሄን offer የሚቀበለው? ለዘንዶው ሰግዶ ማለት ነው። ለዘንዶው ሰግዶ፣ ይሄ በመጨረሻ ላይ የሚነሳው የዓለም leader ለዘንዶው ሰግዶ ይሄንን ስልጣን፣ ዓለምን የመምራት የማስተዳደር ስልጣን ይቀበላል ማለት ነው። ጌታ ኢየሱስ ክርስቶስ ሂድ ብሎ የገሰጸው፣ ያባረረውን፣ no ያለውን ይሄ ሰው ይቀበላል ማለት ነው። እና ይሄ ሰው ምን አይነት ሰው ነው? እግዚአብሔርን የሚክድ፣ ዘንዶውን የሚያመልክ ሰው ነው ማለት ነው። ከዛ የተነሳ authority፣ ስልጣን፣ ኃይል ይሰጠዋል። Back up ያደርገዋል። Back up ያደርገዋል። ወንድሞችና እህቶቼ፣ በዛ ጊዜ ብቻ አይደለም። አሁን ባለው የዓለም system ውስጥ ከጀርባ የአጋንንት አሰራር እንዳለ መርሳት የለባችሁ። መናፍስቶቹ እንደሚሰሩ። ምክንያቱም ዮሐንስ ሲጽፍ ዓለም በሙሉ በክፉ ተይዟልና ይላል። እና በጣም ማስተዋል አለብን። ይሄ ዝም ብለን ሁሉ ነገር normal እንደሆነ ማሰብ አይገባንም። እና እኛ የእግዚአብሔር መንፈስ ስላለብን ሁሉን ምን እናደርጋለን? እንመረምራለን፣ discern እናደርጋለን። እና ስትጸልዩ የእግዚአብሔርን ቃል እያጠናችሁ ስትሄዱ ዓይናችሁ ሲከፈት ታዩታላችሁ። እና እኔ በጣም የምመክረው ነገር ይችን ዓለምና system ሟን እንደው ልባችሁን አትጣሉባት። በጣም በጥንቃቄ ማየት ያስፈልጋል። በጥንቃቄ ማየት ያስፈልጋል። እና ዘንዶው እንዲህ አይነት አውሬው ከዘንዶው ጋር ተያይዞ የሚሰራበት በጣም ከባድ ጊዜ እንደሆነ እንመለከታለን። አምስተኛ እዚህ የሚያነሳው ነገር ምንድን ነው? ለሞት የሆኑ ቁስሎቹ ተፈወሱ ይላል። ከሞት እንደተነሳ አይነት ያስመስላል። ቅድም ነግሬያችኋለሁ። ሁሉንም ነገር መኮረጅ ነው የሚፈልገው። ራእይ ምዕራፍ 5 ቁጥር 6 ላይ ምን ይላል? ስለ ኢየሱስ ሲናገር እንደታረደ በግ ሆኖ ቆሞ አየሁት ይላል። ጌታችን ኢየሱስ ክርስቶስ ከሞተ በኋላ መቃብሩን ፈንቅሎ ሞትን ድል አድርጎ በሦስተኛው ቀን ከሙታን ተነስቷል። እና እዚህ ላይ ምን ይላል? ለሞት የሆኑ ቁስሎች ተፈወሱ ይላል። እንግዲህ እዚህ ጋር ምንድን ነው የምንወስደው ነገር ምንድን ነው? Really ሞቶ መነሳት አይችልም። አንድ በጣም ማወቅ ያለባችሁ ነገር ብዙ ነገሮች ጥግ ድረስ ሊሄዱ ይችላሉ። ሕይወት ግን ከእግዚአብሔር ዘንድ ናት። የሕይወት እስትንፋስ። እና ታስታውሳላችሁ፣ እግዚአብሔር የሰው ልጅ ከምድር አፈር ካበጀው በኋላ ምንድን ነው ያደረገው? እፍ አለበት፣ የሕይወት እስትንፋስ ሰጠው፣ ሰውም ሕያው ነፍስ ሆነ ይላል። እና ብዙ ነገር አሁን ይሄ artificial intelligent በምታዩበት ጊዜ በጣም በጣም የእኛን አእምሮ በጣም የሚያስንቅ አይነት ስራዎች እየወሰዱ ነው ያሉት። እንደውም እኔና ፓስተር ወርቁ መጸለይ ያስፈልገናል። የ church ፓስተሮች ሁሉ ይሆናሉ ተብሎ ነው የሚታሰበው። እና ምክንያቱም መስበክ ይችላሉ፣ መናገር ይችላሉ። እና ምናልባት ዝም ብላችሁ አታንገዳግዱን፣ በደንብ አድርገው አገናብረው የሚሰጡን ፓስተሮች አሉ ብላችሁ ልታባርሩን ሁሉ ትችላላችሁ። እና ወደፊት ያንን ስራ ሁሉ ይሰራሉ። ዜና ያነባሉ፣ ይሰራሉ፣ ሀገር ያስተዳድራሉ። They are very smart፣ በጣም smart ናቸው። ለእናንተ አልነግራችሁም። እና ግን አንድ ነገር ማድረግ አይቻልም። ህይወት መስጠት አይቻልም፣ አይቻልም። ምናልባት የሚያሳስት አይነት እንደው የሚመስል ነገር ማድረግ ይቻላል እንጂ ከሞት ማስነሳትና ሕይወት መስጠት የእግዚአብሔር ነው። እና አውሬው ምንድነው የሚያደርገው? እንደ ሞተና ጉዳቶች ይደርሱበታል ነው የሚባለው። በጣም clear አይደለም። ምናልባት ጉዳት ደርሶበት ለሞት የሚያደርስ ቁስል ገጥሞት ሊሆን ይችላል። አፈጻጸሙን clear ላይ ማየት አይቻልም። ግን ከሞት እንደተነሳ አይነት ያስወራል። በዚህ የተነሳ ዓለም ይደነቃል። ይሄ leader በጣም ጠቢብና ኃያል ብቻ ሳይሆን ከሞትም እንኳን ሞትንም እንኳን ድል ያደረገ ነው የሚል ዝና ስለሚወጣለት መመለክ፣ መሰገድ፣ ስግደት ከዚህ የተነሳ ለሱ ይቀርባል። እንግዲህ ይሄ ሰው ሌሎች የሚያደርጋቸው ነገሮች ምንድን ናቸው? በዚህ በመጨረሻው 3 ዓመት ተኩል ሲነሳ አነሳሱ ከሮም ነው የሚነሳው። በጣም ትንሹ ቀንድ ነው የሚለው ዳንኤል። በጣም humble beginning ነው ያለው። በጣም ዝቅ ያለ አነሳስ ነው ያለው። ግን መንፈሱ አብሮት ስለሚሰራ በጣም ቶሎ በዓለም መድረክ ላይ የዓለም መሪ ወደ መሆን ይመጣል። የመጀመሪያው 3 ዓመት ተኩል የሚያድግባቸው፣ ከእስራኤል ጋር ቃል ኪዳን የሚያደርግባቸው፣ ራሱን የሚያስተዋውቅባቸው በጣም ብዙ ያልተገለጡ እንቅስቃሴዎች ናቸው። የመጨረሻው 3 ዓመት ተኩል ግን እፊት ይመጣል እና ቁጥር 3ና 4 ምን ይላል? ምድር ሁሉ አውሬውን እየተከተለ ተደነቀ ይላል። እና ይሄ worldwide leader እንደሚሆን ታያላችሁ። ምን እያደረገ ነው የሚከተለው? እየተደነቀ። ምክንያቱም ቅድም ነግሬያችኋለሁ፣ ዘንዶ ከእሱ ጋር ስለሚሰራ፣ ከሞት ተነስቻለሁ ስለሚል፣ በኋላ ላይ እናየዋለን፣ ምልክቶች ስለሚያደርግ፣ system ኡ ላይ በጣም smart የሆኑ ለውጦች ስለሚያደርግ ዓለም በሙሉ እየተከተለ እየተደነቀ ይከተለዋል። እንደውም ምን ይላል? አውሬውን ማን ይመስለዋል? እዚህ ድረስ ነው ዓለምን በጣም የሚጠቀልለው። አውሬውን ማን ይመስለዋል? እኛ ግን እንዲህ እንላለን፣ ጌታችን ኢየሱስን የሚመስለው ማንም የለም። እሱ የጌቶች ጌታ ነው፣ የነገስታት ንጉሥ ነው። እና ማንስ ሊዋጋው ይችላል? በጣም ይሄ የ military power ኡ በጣም ኃያል እንደሆነ፣ በ military system ማንም የትኛውም መንግስት እጅ ከመስጠትና submit ከማድረግ በስተቀር ሊቋቋመው የማይችል በጣም military power ያለውም ደግሞ እንደሚሆን እንመለከታለን። እና ይሄ የሚያሳየን ምንድን ነው? በመጨረሻው 3 ዓመት ተኩል ላይ world leader እንደሚሆን፣ የዓለምን መንግስታት፣ የዓለምን ሀገሮች በሙሉ የሚገዛ፣ የሚቆጣጠር፣ የመጨረሻ በዛ ጊዜ ያለ የፖለቲካው ስልጣን በእጁ ላይ እንደሚሆን እንመለከታለን። ከዚህ ጋራ ይሄ ሰው ቅዱሳንን ያሳድዳል። ቁጥር 7 ላይ ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው፣ በነገድና በወገን በቋንቋ በሕዝብም ሁሉ ላይ ስልጣን ተሰጠው ይላል። ተሰጠው የሚለውን ነገር ያዙት። ተሰጠው የሚለው ነገር ከራሱ የመነጨ እንዳልሆነ ትረዳላችሁ። ወደ እግዚአብሔር በምንመጣበት ጊዜ እግዚአብሔር በራሱ በማንም ላይ rely ሳያደርግ፣ depend ሳያደርግ፣ ያለና የሚኖር እኔ ነኝ ያለ እግዚአብሔር ስልጣን የራሱ ነው፣ ከራሱ ነው የሚመነጨው። ይሄ ግን የተሰጠ ነው። ይሄ ከሌላ የተገኘ ነው። ሁለት ነገር ነው የምናየው። አንደኛ ዘንዶ የሰጠው ነው። በአጠቃላይ በእግዚአብሔር ሉዓላዊነት ስናይ ግን ይሄ ጊዜ እንደዚህ እንዲሆን እግዚአብሔር ፈቅዷል። እግዚአብሔር ፈቅዶ ነው ይሄ የሆነው። እና ምን ያደርጋል? ቅዱሳንን ድል አደረጋቸው ይላል። የዚህ የመከራው ዘመን እምነት በጣም ከባድ ነው። መስዋዕትነት የሚያስከፍል ነው። ይገላቸዋል፣ ያስራቸዋል፣ ያጎሳቁላቸዋል። በምድር ላይ የእሱ ጠላቶች የእግዚአብሔር ሕዝቦች ናቸው እና ከፍተኛ ስደት በእነሱ ላይ እንደሚያደርግ እናያለን። እንግዲህ ይሄን ያህል ከዚህ ቦታ ስለሱ ካየን ወደ ሁለተኛው አውሬ እንሻገራለን። ሁለተኛው አውሬ ምዕራፍ 13 ከ11 እስከ 18 ያለው ሐሰተኛው ነቢይ ነው። ሐሰተኛው ነቢይ ነው። የእግዚአብሔር ቃል ምን ይላል? ሌላም አውሬ ከምድር ሲወጣ አየሁ ይላል። ይሄም በአውሬ ነው የተመሰለው እና ከምድር ነው የወጣው። ያኛው ከባህር ወጣ ነው የተባለው፣ ይሄ ከምድር ነው የወጣው። ብዙ ግልጽ አይደለም። አንዳንድ ሰዎች ከአይሁድ ነው የወጣው የሚል ትርጉም ይሰጣሉ። ብዙ እንትን አለ፣ በጣም በጣም ግልጽ አይደለም። ከዛና ከዚህ ያለው ጉዳይ ግን ከሰማይ አይደለም፣ ግን ከምድር የሚወጣ ነው። ሁለተኛ ምን ይላል? ይሄ ሰው፣ ይሄ አውሬ በግ ይመስላል፣ ነገር ግን እንደ ዘንዶው ይናገራል ይላል። በግ ይመስላል፣ ነገር ግን እንደ ዘንዶ ይናገራል። በጣም የሚገርማችሁ ነገር ንግግራችን ይገልጠናል። የምንናገረው ነገር ከዚህ ከልባችን የሚወጣ ስለሆነ ይገልጠናል። ይስሐቅን ታስታውሳላችሁ? ያዕቆብ ኮቱን ለብሶ ምናምን እንደዚህ በጣም እንዲዳብሰው ልክ እንደ የኤሳውን ልብስ ለብሶ በቀረበ ጊዜ ልብስ ሰውነት ኤሳውን ይመስላል፣ ንግግርህ ግን እንደ ያዕቆብ ነው አለው። እና በግ ይመስላል፣ በአውሬው ስር የሚሰራ ነው። ምንድን ነው በግ የሚመስለው? መንፈሳዊ ይመስላል። እና ይሄ ሐሰተኛው ነቢይ የዓለም ሃይማኖቶች መሪ ነው የሚሆነው። Religion ኑን ነው የሚይዘው፣ ሃይማኖቱን ነው። ያ ፖለቲካውንና ኢኮኖሚውን ሲይዝ ይሄኛው ሃይማኖቱን ይይዝለታል። እና በግ ይመስላል የሚለው ነገር ይሄ ነው። ዋና ተግባሩ ምንድን ነው? መንፈስ ቅዱስ ኢየሱስን እንደሚያከብር፣ መንፈስ ቅዱስ ኢየሱስን እንደሚያከብር። በነገራችን ላይ በስላሴ ውስጥ በጣም ከፍተኛ የሆነ መከባበር ታያላችሁ። አብ ልጁን ያከብረዋል። ወልድ mostly እኔ አብን ነው ማከብረው ይላል። የአብን ፈቃድ ነው ማደርገው ይላል። መንፈስ ቅዱስ ደግሞ በጣም glorify የሚያደርገው፣ የሚገልጠው፣ የሚያበራው ኢየሱስን ነው። እና ይሄ ሐሰተኛው ነቢይ ልክ እንደ መንፈስ ቅዱስ ኢየሱስን እንደሚገልጥና እንደሚያከብር ይሄ ዋና ተግባሩ አውሬውን ሐሰተኛውን ነቢይ ማግነን ነው። ሰዎች ለሐሰተኛው መሲህ እንዲሰግዱ፣ እንደ አምላክ እንዲያዩት፣ እንዲገዙለት የሚያደርጋቸው ነገሮች በሙሉ ለሱ የሚሆኑ ናቸው። እና ሐሰተኛው ነቢይ የዓለም ሃይማኖቶችን ይመራል፣ አንድ ያደርጋቸዋል። እዛ ጊዜ ሃይማኖቶች ይኖራሉ። Even ቤተክርስቲያናት ይኖራሉ። ሐሰተኛ ቤተክርስቲያናት፣ religion በሙሉ፣ world religion በሙሉ አንድ ላይ ይሆናል። አንድ መጽሐፍ ሳነብ ይሄንን አግኝቻለሁ። አሁንም እንዳለ ይሄ URS ይባላል፣ United Religious Initiation የሚባል። እና ይሄ ምንድን ነው? የዓለም ሃይማኖቶች ሁሉ ህብረት ነው። ይሄ ቡድሃው በሉት፣ እስላሙ በሉት፣ ክርስቲያኑ በሉት፣ የተነሳበት ሀሳብ አንድ አሜሪካዊ ክርስቲያን ነው ይሄንን ሀሳብ ያቀረበው። ለምንድን ነው? ሰላም እንዲኖር። ሀሳቡ በጎ ነው። መቀባበል እንዲኖር፣ አብሮ መስራት፣ ዓለም ላይ በሃይማኖት ምክንያት ጦርነት እንዳይኖር ሃይማኖቶች አንድ ላይ እንዲሆኑ የተመሰረተ ነው። ያን ጊዜ አውሬው ይሄንን ያደርጋል፣ ይሄንን ያደርጋል። እና ምንድን ነው አሁን ምንድን ነው ከዚህ የምንማረው ነገር? ከሌሎች በጣም ተለይተን መኖር አንችልም። እንደ community አብረን እንኖራለን። ግን ክርስቲያኖች በጣም መጠንቀቅ ያለብን ቀይ መስመራችንን ማክበር ያስፈልገናል። Compromise የማይደረግ ቦታ ላይ የሚከፈል መስዋዕትነት ከፍለን መቆም ያስፈልገናል። በተለይ ይሄ ትውልድ በጣም compromise ያደርጋል። ምን አለበት ይላል። ሰላም ከሆነ፣ የሰው መብት ከተከበረ፣ ዲሞክራሲ ከሆነ ምንም አይደለም የሚል የአእምሮ setting ተቀምጧል። ወንጌላችን የሰላም ወንጌል ብቻ አይደለም። እኔ ሰላም ላመጣ አልመጣሁም አለ ኢየሱስ። ሰይፍ ላመጣ፣ አባት በልጅ ላይ፣ ልጅ በአባት ላይ፣ ሚስት በባል ላይ እነሆ ጦርነት ላመጣ መጣሁ ይላል። ወገኖቼ፣ እኛ የዓለም ሃይማኖቶች ሁሉ አንድ ሊሆኑ ይችላሉ። ክርስትና ግን በዓለም ሃይማኖቶች ውስጥ ማንነቱን ቀይሮ አንድ ሊሆን አይችልም። ጨለማና ብርሃን አንድ ሊሆኑ አይችሉም። እውነተኛ ክርስትና ሁል ጊዜ identity ውን መጠበቅ አለበት። Identity ው እና ይሄ በጣም ጥንቃቄ የሚፈልግ ጉዳይ ነው። በጣም ጥንቃቄ። አመፀኞች አይደለንም። በጣም good citizen መሆን አለብን። ነገር ግን መፍራት የለብንም። መጠንቀቅ በጣም ያስፈልገናል። እና ያን ጊዜ የዓለም ሃይማኖቶች በሙሉ ይደራጃሉ፣ አንድ ላይ ይሆናሉ። ይህ ሐሰተኛ ነቢይ እንደዚሁ በደረቁ የሚመጣ አይደለም። ምልክትንና ድንቅን ያደርጋል። ቁጥር 13 ላይ፣ ምዕራፍ 13 ቁጥር 13 ላይ እሳት እንኳን ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶች ያደርጋል።
ጌታ ኢየሱስ ምን ብሏል? የተመረጡትን እስኪያስት ድረስ። እነዚህ ድንቅና ተአምራት ላይ ትንሽ ማሰብ ያስፈልገናል ወገኖች። አሁን እንደው ዝም ብለን በጭፍን በነጭ የዋህነት ምንሄድበት ጊዜ አይደለም። ድንቅና ተአምራት በጣም ያስፈልጋሉ። ድንቅና ተአምራት እግዚአብሔርም ይሰራል። ዕብራውያን ላይ ሲናገር እግዚአብሔር ወንጌሉን፣ የልጁን ወንጌል ያጸናው በምልክት በድንቅና በተአምራት ነው። የተነገረውን ወንጌል ከሐዋርያት ጋር ያጸና የነበረው እግዚአብሔር በቃል ብቻ ሳይሆን በድንቅና በታምራትም ነው እግዚአብሔር ያጸና የነበረው። አምላካችን እግዚአብሔር የድንቅና የታምራት አምላክ ነው። የማይታሰበውን የማይቆጠረውን ድንቅ ነገር ያደርጋል እግዚአብሔር። ግን አንድ ነገር ማወቅ አለባችሁ። ዮሐንስ ወንጌልን በምታዩበት ጊዜ ዮሐንስ ጌታ ኢየሱስ የሰራቸው ታምራት ቢጻፉ ዓለም እንኳን አይበቃውም ነበር ይላል፣ በዛ በ3 ዓመት ተኩል ውስጥ። ነገር ግን ሰባት መርጬ አስቀምጬላችኋለሁ። እነዚህ ታምራት ምልክቶች ናቸው ይላል። አያችሁ፣ በጣም ልብ ማለት ያለብን ተአምራት በራሳቸው ለኛ ሙሉ አይደሉም። ተአምራት ምልክቶች ናቸው። ምልክት መድረሻ አይደለም። ምልክት የሚቀጥለውን የምንደርስበትን ቦታ አቅጣጫ የሚያሳይ ነው። እና ምን ይላል ዮሐንስ ሲናገር? ጌታ ኢየሱስ እነዚህ ምልክቶች አደረገ። So what? እንድታጨበጭቡ፣ amazed እንድትሆኑ፣ እልል እንድትሉ፣ ድንቅ ነው እንድትሉ አይደለም። ለምንድን ነው እነዚህን ምልክቶች ያደረገው? ያ ከማርያም የተወለደው፣ ያ በይሁዳ የተመላለሰው፣ ያ በቀራንዮ መስቀል ላይ የተሰቀለው ኢየሱስ እሱ የእግዚአብሔር ልጅ እንደሆነ እንድታውቁና በስሙ አምናችሁ ሕይወት እንዲሆንላችሁ ነው ይላል። That's the goal። ያ ምልክት፣ ያ ተአምራት ኢየሱስ የእግዚአብሔር ልጅ እንደሆነ አምነን ሕይወት ካላመጣ በስተቀር ዓላማውን ጎሉን ስቷል ማለት ነው። እና እኔ ትንሽ ጴንጤው ጋር ያለው በምልክትና በተአምራት እንደው ራሱ ትንሽ ትንሽ አፋችሁን ስትከፍቱ እንዲህ ሆነ ምናምን ሲባል ራሱ ሊሮጥ ብድግ ይላል። አርፈህ ተቀመጥ። ከሮጥክ ኢየሱስን አይተህ ሩጥ። ቀራንዮ መስቀል ላይ ሕይወት የሰጠውን፣ የእግዚአብሔርን ልጅ ደሙን ያፈሰሰውን፣ እንደገና የሚመጣውን የታምራት ጌታ የሆነው ኢየሱስ በሕይወታችን ውስጥ ድንቅና ታምራት ነው። ዝም አትበሉ፣ አሜን በሉ። አዎ፣ እና ይሄ የታምራት ጥማት አደጋ ላይ እንዳይጥላችሁ መጠንቀቅ አለባችሁ። ይሄ ሐሰተኛው ነቢይ በጣም አስደናቂ የሆኑ ነገሮችን ያደርጋል። ጎሉ ምንድን ነው? ሰዎች ለአውሬው እንዲሰግዱ ነው። ሁል ጊዜ ስንሰብክ የስብከታችን ጎል ኢየሱስ ካልሆነ፣ ስናገለግል አገልግሎታችን ሰዎችን ወደ እግዚአብሔር ካላሳየ፣ ሰዎችን ወደ ክርስቶስ ካላመጣ፣ እሳት ብናወርድ ታምራት ብናደርግ ከእግዚአብሔር አይደለም፣ አይደለም። እና ይሄ የታምራት ጥማታችንን እግዚአብሔር ያብርድልን። ደግሞ ዳግም የተወለደና መንፈስ ቅዱስን የጠጣ የረካ ነው። ሃሌሉያ! ከሆዱ ስለሚፈልቅ የረካ ነው። ገና እንደ ጠማማ እንደ አመንዝራ ምልክት እንደሚሻ ትውልድ ገና ምልክት አንጠብቅም። Already በነፍሳችን ውስጥ ምስክር አለን። አሜን ትላለህ። እኔ አለኝ። ሰማይ ቢገለበጥ የፈለገ ነገር ቢመጣ ደክሜያለሁ እላለሁ እንጂ ኢየሱስ ሕያውና አዳኝ እንደሆነ ነፍሴ ትመሰክርልኛለች። I have already tasted. እና ተጠንቀቁ። ያስፈልጋል ወይ? We need that። ታምራት by the way የሚያስፈልገው ለእናንተ አይደለም። ታምራት የሚያስፈልገው ወንጌል ስንነግራቸው የነገርናቸው ወንጌል ከእግዚአብሔር እንደሆነ ያምኑ ዘንድ ለማያምኑ ነው ምልክትና ታምራት። እኛ ግን already ቀምሰነዋል። እና እባካችሁ ወደ ብስለት እንምጣ። ይሄ የሚያንሳፍፍ ክርስትና አያዋጣንም። መሬት ያዙ፣ ረገጥ አርጉ፣ ትንሽ ብስለት ያዙ። እግዚአብሔርን ገና አይደል። አንዳንዶቻችን እኮ እንደ እስራኤሎች በኤልያስ ዘመን ማን አምላክ እንደሆነ እስቲ ይታወቃል። ኤልያስ በኣል አምላክ ከሆነ እናያለን፣ እግዚአብሔር አምላክ ከሆነ እናያለን፣ እስቲ ኑና ብሎ ሲያወዳድር እስራኤሎች ቆመው ማን አምላክ መሆኑን እንደሚያሳይ ቆመው ያዩ ነበር። በጣም ነው የታዘብኳቸው። ማስቆም ነበረባቸው። ምን ማለት ነበረባቸው? እኛ እግዚአብሔርን ዛሬ check አናረገውም። ከግብፅ ያወጣን ነው። የኤርትራን ባህር የከፈለ ነው። አባቶቻችን መና ያበላ ነው። ይሄን ምድር የሰጠ ነው። ኤልያስ አቁም ማለት ነበረባቸው። ዛሬ church ውስጥ ያለ ሰው እኮ ምልክት ለማየት ነው መጥቶ ቁጭ ይላል። ኧረ ተው፣ ኧረ ያሳፍራል። የዳነ ሰው እንደዚህ አይነት ችግር ካለባችሁ ኢየሱስን ተቀበሉ። ኢየሱስ ሲገባ ነፍሳችሁ ታርፋለች። ሌሎች ነገሮች that much የማር ወለላ የቀመሰ ሰው፣ የማር ወለላ የበላ ሰው በቃ እንደሚ ማር አልስም የሚሉ ሰዎች አሉ። We are satisfied። ከጌታ ጋር እንዳለን መንፈስ ቅዱስ ይመሰክርልናል። እና ይሄ የምልክት የተአምራት እንትናችሁን አስተካክሉ። እግዚአብሔር መደነቅ አለበት። አዎ። ድንቅ ነገሮች አዎ። ሲሰሩ ማድረግ አለብን፣ glorify ማድረግ አለብን ጌታን። ግን የምንገረመው በምልክቱ ሳይሆን ምልክትን እየሰራ ድንቅን እያደረገ ለዘላለም በዙፋኑ ላይ የሚኖር ኃያል ድንቅ አምላክ የናዝሬቱ ኢየሱስ ነው። ጉባኤው አሜን ይበል። ጉባኤው አሜን ይበል። ምንም አይነት ስብከት፣ ምንም አይነት ተአምር፣ ምንም አይነት ንግግር፣ ምንም አይነት ነገር ወደ ኢየሱስ ካላደረሰ ከጥልቁ ነው እንጂ ከሰማይ አይደለም። ይህንም በጆሮአችሁ ላይ እናገራለሁ፣ ከደሙ ንጹሕ ነኝ። ደሙ ንጹሕ ነኝ። እና በጣም የምትጠሙትን ነገር ሰይጣን ያመጣላችኋል። በጣም ይሄ eagerly የምትጠሙት፣ በጣም ካላገኘሁት desperately እየተቸገርኩ ነው የምትሉት Holy Spirit ን ካልሆነ፣ ራሱን እግዚአብሔርን ካልሆነ ሰይጣን ወጥመድ ውስጥ እንደምትገቡ ምንም ትንቢት አያስፈልግም፣ ትገባላችሁ። በጣም ነፍሳችሁን ይዞ የሚወዘውዛችሁ ነገር ይሰበር። ከአጋንንት ነው። ይሄ ነፍሳችሁን የሚገዛ ነገር፣ መንፈሳችሁን የሚገዛ ነገር፣ የሚያቅበዘብዛችሁ ነገር፣ በጣም ያስጨንቃችሁ ነገር፣ እዛ ነው ያለው ህይወት የሚያሰኛችሁ ነገር ከጥልቁ ነው፣ የተሰበረ ይሆን። እኛ desperately የምንፈልገው፣ በጣም የምንፈልገው፣ እሱን ካላገኘው ልኖር አልችልም የምንለው ኢየሱስን ብቻ ነው። አሜን ትላላችሁ ሆይ? እና እንደዚህ አንዳንድ በውስጣችሁ በጣም ትልልቅ እየተደረጉ የሚቀመጡ need ኦች ይተንፍሱ፣ እግዚአብሔር ያስተንፍሳቸው። ሊኖሩ ይችላሉ፣ ላይኖሩ ይችላሉ። ለምን? ሰው በእንጀራ ብቻ አይኖርም። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ምን ማለት ነው? በእንጀራ ብቻ አይኖርም፣ በገንዘብ ብቻ አይኖርም፣ በስራ ብቻ አይኖርም፣ በኢንሹራንስ ብቻ አይኖርም፣ በካናዳ ብቻ አይኖርም፣ አይኖርም። ነገር ግን ሰው ከእግዚአብሔር አፍ በሚወጣ ቃል በሕይወት ይኖራል። ወገኖች፣ በጣም ማስተዋል አለብን። ይሄ የመጨረሻ ዘመን ስለሆነ ቁሳዊነት፣ ዓለማዊነት፣ materialistic የሆኑ view ዎች ጠራርገው ይወስዱናል። እና ይሄ የዳንበት መዳን በመንፈስ ቅዱስ ኃይል ከዚህ ወደ ላይ ሊያወጣን ያስፈልጋል። አይናችንን ሊያበራ ያስፈልጋል። መረዳት ሊበዛልን ያስፈልጋል። የእግዚአብሔር ሕዝብ ሆይ፣ ይሄንን እንድንረዳ እግዚአብሔር አይናችንን ያብራ። እና ምልክት ያደርጋል፣ ተአምራት ያደርጋል። ቢሆንለት የተመረጡትን ቢሆንለት ነው የሚለው። በጣም ደስ የሚለው ነገር እስኪያስት ድረስ ይህን ጥረት ያደርጋል። ኃይል wow! እኛ እኮ ኢትዮጵያ ውስጥ በጣም እግዚአብሔር ድንቅ እንዲያደርግ ስናለቅስ ከረምን። ሲመጡ እስከ ገለባቸው፣ እስከ ቆሻሻቸው ተቀበልናቸው ማለት ነው። እና እነዚህ የተነሱ ነቢያት ከነበረብን የታምራት የምልክት ጥማት የተነሳ፣ የእንዲህ አይነት አገልግሎት ጥማት የተነሳ በተነሱ ጊዜ እስከ ቆሻሻቸው ቤተክርስቲያን ተቀበለቻቸው። ይኸው አሁን የምታዩት ትርምስ ሁሉ ለዛ ነው የሚፈጠረው። የኛ desperately የምንሻው ነገር የተሰቀለውን፣ ከሞት የተነሳውን፣ ተመልሶ የሚመጣውን ያዳነንን የናዝሬቱ ኢየሱስ ነው የምንፈልገው። በደንብ አሜን በሉ፣ አታዳክሙ። This is our goal። ኢየሱስን ነው የምንፈልገው። ኢየሱስን። እኔ እግዚአብሔር ከዚህ በኋላ proof የማደርግበት ምልክት አያስፈልገኝም። የለሁም ቢለኝ እንኳን አለህ ብዬ ነው የምከተለው። የለሁም የለሁም ቢለኝ አለህ ብዬ እከተለዋለሁ። ልክድ አልችልም፣ ልክድ አልችልም። እና ይሄ በቋፍ በምናምን ላይ ያለ ህይወታችሁን በክርስቶስ ላይ መስርቱት።
ጥንካሬ ያስፈልጋል። አንዳንዶቻችሁ church የምትመጡት ለ entertainment ነው፣ ለሰዎች ሰላም ምናምን ለማለት ነው፣ ጊዜ ለማሳለፍ ነው። አቁሙ እንደዛ አይነት ነገር። Life ኣችሁን take seriously, seriously። የሚከፈል ምድራዊ ነገር ካለ እየከፈላችሁ፣ የምትጥሉት ምድራዊ ነገር ካለ እየጣላችሁ ክርስቶስን seriously ተከተሉ። በጣም serious ጉዳይ ነው። እግዚአብሔር አይዘበትበትም። ሶስተኛው የአውሬውን ምስል አሰርቶ እንዲሰገድለት ያደርጋል። ትንፋሽ ይሰጠዋል ይላል እንጂ ሕይወት ይሰጠዋል አይልም። ለምስሉ እንዲተነፍስ ያደርገዋል። Just የሚያስት ምልክት ነው እና እንዲሰገድለት ያደርጋል። በየመቅደሱ በየስፍራው የአውሬው ምስል ይተከላል። Worship እንዲደረግ ያደርጋል። ያንን ያደርጋል። አራተኛ፣ ሰዎች የአውሬውን ቁጥር እንዲቀበሉ ያደርጋል። የአውሬውን ቁጥር፣ የአውሬውን ምልክት ወይም ስሙን ወይም ምልክቱን እንዲቀበሉ ያደርጋል። በግንባራቸው ላይ ወይም በቀኝ እጃቸው ላይ እንዲቀበሉ ያደርጋል። እንደዚህ አይነት ምልክት መስጠት በጥንት ዘመን የተለመደ ነው። የጥንት ጌታዎች ባሪያዎቻቸው እና ከብቶቻቸው ላይ ምልክት ያደርጋሉ። የጥንት ጌቶች በባሪያዎቻቸው ላይ ምልክት አለ። እነሱን የሚገልጥ ምልክት ያደርጉባቸዋል። ከብቶቻቸው ላይ ምልክት ያደርጉባቸዋል። በእሳት አቃጥለው ያደርጉባቸዋል። ይሄ ምንድን ነው የሚያሳየው? እነዛ ከብቶች ወይም እነዛ ባሪያዎች የዚያ ሰውዬ መሆናቸው፣ የዛ ሰው ንብረት መሆናቸው፣ የእሱ መሆናቸውን የሚያሳይ ነው። በመጀመሪያ ደረጃ ይሄንን 666 የሚለውን፣ 66 የሚለው ቁጥር ወይም ምልክት አውሬው በሕዝብ ላይ ሁሉ እንዲደረግ ሲያደርግ የሚያሳየው ነገር ምንድን ነው? ፈቅደው ይሄንን ቁጥር የሚቀበሉ ሰዎች እኔ ያንተ ነኝ ብለው ራሳቸውን ለሱ መስጠታቸው ነው። Dedication ነው። ይሄ አንዳንድ ጊዜ 666 የሚል ቁጥር ባትለብሱ ጥሩ ነው፣ ግን ለብሰሃል ተብሎ ምናምን የሚጣበቅ ነገር አለ። Dedication ነው። ለዛ የመሰጠት፣ ያንተ ነኝ፣ ያንተ ንብረት ነኝ እና በአንተ ስም ነው የምጠራው፣ identity መታወቂያዬ አንተ ነህ ማለት ነው። አንድ ነገር ልንገራችሁ፣ የእናንተ identity እና ማንነት ከክርስቶስ ጋር ብቻ የተያያዘ ነው። እየሰማችሁ ነው ያላችሁት። ማንነታችሁን በምንም ውስጥ አትክተቱ። የእናንተ ማንነት የኢትዮጵያ ዜጋ ናችሁ፣ ግን የእናንተ ዋና ማንነት ኢትዮጵያዊነት አይደለም። የእናንተ ዋና ማንነት ትግሬነት አይደለም፣ ኦሮሞነት አይደለም። የእናንተ ዋና ማንነት አበሻነት፣ ጥቁርነት አይደለም፣ ወይም ከሆነ group ጋራ አይደለም። የእኛ ማንነት ራሳችንን identify የምናደርገው ያንተ ነን ብለን የሰጠነው በመንፈስ ቅዱስ ላተመን ለሰራዊት ጌታ ለእግዚአብሔር ነው። አሜን ትላላችሁ ወገኖች? እኛ ራሳችንን ልንኖር እንችላለን አብረን፣ ግን ራሳችንን identify አናደርግም ከሆነ ነገር ጋር። ዛሬ በኢትዮጵያ ውስጥ ብዙ ክርስቲያኖች ሌላ ችግር ውስጥ የገቡት የእግዚአብሔር የመሆናቸውን identity ረስተውት ኦሮሞነት፣ ጉራጌነት፣ ትግሬነት፣ ያ ማንነት ራሳቸውን identify ከዛ ጋር ስላደረጉ የመጣ ነገር ነው። Take care, take care፣ በጣም ተጠንቀቁ። እኛ የማንም አይደለንም። እኔ አንድ ነገር ልንገራችሁ፣ እኔ የአቶ መክብብ አይደለሁም። እናቴ ብርሃኔ ትባላለች፣ ወልደውኛል። ግን የኔ ማንነት ከሁለተኛው አዳም ከክርስቶስ ጋር የተያያዘ ነው። ይሄ spiritual ነው። ይሄን bondage እስካልቆረጣችሁ ድረስ ሰይጣን አሁንም በእናንተ ላይ መስመር ስለሚኖረው ህይወታችሁ አደጋ ውስጥ ነው ያለው። ጠይቃችኋል። ራሳችሁን ከማን ጋር ነው identify ያደረጋችሁት? ማነህ አንተ? አንተ ማነህ ስትባል ራስህን እንዴት ትገልጠዋለህ? አንቺ ማነሽ ስትባይ ራስሽን ማን ብለሽ ነው የምትገልጪው? እኔ ኢየሱስ ክርስቶስን የማምን፣ ጌታና አዳኝ እንደሆነ የማምን፣ ኢየሱስ ደሙን ያፈሰሰልኝ፣ እሱን ብቻ የማመልክና የማገለግል የክርስቶስ ባሪያ ነኝ ነው የምለው። ይህንን fully ማመን፣ እንዲህ አይነት conviction እስከሌላችሁ ድረስ ማንነታችሁን ከሌላ ነገር ጋር identify አድርጋችሁ ስላስተሳሰራችሁ ችግር ውስጥ ነው ያላችሁት። እግዚአብሔር ዓይናችሁን ያብራ። እንዲህ አይነት ሰንሰለት ካለ ይስበረው። አሜን በሉ ባካችሁ። በደንብ አሜን በል። አዎ፣ ምክንያቱ ይሄ ቀስ እያለ አንዳንዶቻችሁ ከፌስቡክ followers ጋር ራሳችሁን identify የምታደርጉ ሰዎች አሉ። I'm sorry፣ ማታቁትን ሰው፣ ምን አይነት መንፈስ እንዳለው ማታቁት ሰው ጋር እኔ የከሌ follow፣ አንተ የማንም follower አይደለም። አንተ የክርስቶስ follower ነህ። ና ራስህን ካድ መስቀልንም ተሸክመህ ተከተለኝ የተባልክ የክርስቶስ follower ነህ። እና በአሁን ጊዜ በጣም ከባድ ነው። ሰዎች ከማን ጋር ራሳቸውን identify እንደሚያደርጉ አይታወቅም። በጣም ልቅ የሆነ ዘመን ነው። ተጠንቀቁ፣ ተጠንቀቁ። የሰለጠናችሁ እንዳይመስላችሁ። ልታዩ ትችላላችሁ ፌስቡክ፣ ግን የማንም follower አይደላችሁ። እናንተ የኢየሱስ follower ናችሁ። የሚያስፈልግ ከሆነ ሌሎችን በክርስቶስ ስም እንዲከተሉ ታደርጋላችሁ፣ ደቀ መዝሙር ታደርጋላችሁ እንጂ follower ልትሆኑ አትችሉ። እና follower የሆናችሁበት ቦታ ካለ ውጡ። I am not your follower, I am the follower of Jesus Christ። ራሳችን identify ይህ አንዳንድ ጊዜ ሊያስነቅፋችሁ ይችላል። ዋጋ ሊያስከፍላችሁ ይችላል። እንደ ሞኝ ሊያስቆጥራችሁ ይችላል። እንደ ጅል ሊያስቆጥራችሁ ይችላል። ወደ ኋላ ቀር ሊያደርጋችሁ ይችላል። የፈለገ ይምጣ፣ በኢየሱስ ቀልድ የለም። We are identify ourselves with Jesus። የተሰቀለው ኢየሱስ ጋር ነው ራሳችን identify የምናደርገው። እና ይሄ ምልክት ቁጥር የሚለው ነገር ማንነትን መሸጥ ነው። Submit አደርጋለሁ፣ ባሪያ ሆናለሁ፣ እኔ በራሴ ላይ ፈቃድ የለኝም፣ ያንተ ባሪያ ነኝ ማለት ነው። እንዲህ አይነት ባርነት ይሰበር፣ ይሰበር፣ ይሰበር። የእኛ ባርነት ነፃነት ለሚሰጠው፣ ሁሉን ለሚገዛው ለናዝሬቱ ለኢየሱስ ነው። ፈቃዳችንን ራሳችን ለሱ ሰጥተናል። እና ይሄ ቁጥሩ ራሳችሁን identify እንድታደርጉ ራሳችሁ የምትሰጡበት ነው። ሁለተኛው ቁጥሩ የሰው ቁጥር ነው። የሰው ቁጥር የተባለው 6 ስለሆነ 7 የእግዚአብሔር ቁጥር ነው። 6 ሰው የተሰራበት የሰው ቁጥር ነው። እና ምን ይላል ዮሐንስ ሲጽፍ? ቁጥሩም የሰው ቁጥር ነው ይላል። ምን ማለት ወደ 7 ያልደረሰ፣ 6 ላይ የቆመ፣ እግዚአብሔርን ያስወጣ፣ ያለ እግዚአብሔር በቂ ነኝ ሙሉ ነኝ የሚል spirit ነው። እየሰማችሁ ነው ያላችሁት? 6 የሰው ቁጥር ነው። ሰው ሙሉ ነው ያለ እግዚአብሔር፣ 7 ላይ ሳይደርስ ማለት ነው። ያለ እግዚአብሔር፣ እግዚአብሔርን የካደ system ነው። እግዚአብሔር አያስፈልገኝም ያለ system ነው። ሰውን የሚያመልክ system ነው። እኛ 6 ላይ አልቆምንም። ወደ እግዚአብሔር እረፍት ወደ ሰባተኛው ገብተናል። ቅድም ወርቅ ውሃ ታነብ ነበር። ኑ እናንተ ደካሞች ሸክም የከበደባችሁ ለነፍሳችሁ እረፍት ታገኛላችሁ። እግዚአብሔር አምላክ ለእግዚአብሔር ሕዝብ በሰማይ እረፍትን አዘጋጅቷል። ያለ እግዚአብሔር we are not complete፣ ሙሉ አይደለንም። አሁን ያለው ነገር፣ አሁን ያለው movement በጣም አደገኛ ነው። Church ውስጥ ምንድን ነው? ትችላለህ ምናምን፣ ሳትችል ቅር። እኔ አንተን ትችላለህ አልልም፣ ጌታ ግን ይችላል። አዎ ትችላላችሁ ለማለት ጌታ ይችላል ነው ምለው እንጂ ትችላላችሁ አልልም። ልንችል አንችልም፣ አንችልም። እና ይሄ ሰውን በራሱ ላይ እንዲመሰረት የሚያደርግ በጣም deceived የሆነ spirit ነው። እና 666 እግዚአብሔር የለም፣ ሰው ግን በራሱ አምላክ ነው። እግዚአብሔርን አያስገባም። ያለ መጀመሪያ ሰይጣን ለሔዋን የነገራት እናንተ እንደ እግዚአብሔር እንዳትሆኑ ብሎ ነው እግዚአብሔር ብሎ ሰው ላይ እንድትቆም ወደ ሰባተኛው ፍጹም ወደ ሆነው ቅዱስ ወደ ሆነው አምላክ እንዳትሄድ እንዳደረገ ይሄ ቁጥር ያንን የሚያስፋፋ ቁጥር ነው። እግዚአብሔር የሚያወጣ ቁጥር ነው። ይህን ቁጥር ሲቀበሉ ሰዎች እግዚአብሔር አያስፈልገኝም፣ አውሬውን ተቀብያለሁ፣ ሰይጣንን ተቀብያለሁ፣ ሰውን ተቀብያለሁ ማለታቸው ነው። ይሄ ሌላው ሶስተኛው ከዚህ ቁጥር ጋር የተያያዘው ነገር 3 መሆኑ የሐሰት ስላሴን የሚያሳይ ነው። በነገራችን ላይ ቁጥሩ 666 ሳይሆን 666 ነው። እንዲሁ ሲነበብ ላነጋገር እንዲመቸን እንጂ 6 ለብቻ ነው። 6 ዘንዶ፣ 6 ሐሰተኛው ነቢይ፣ ስድስት ሐሰተኛው ክርስቶስ፣ ስድስት ሐሰተኛው ነቢይ፣ 666 ነው። ሶስት መሆኑ ይሄንን እርኩስ ስላሴን የሚያሳይ ነው እና በዘንዶው በአውሬውና በሐሰተኛው ነቢይ አምናለሁ ማለት ነው ያንን ቁጥር መውሰድ። እና ይሄንን ቁጥር ሰዎች ሁሉ እንዲቀበሉ ያደርጋል። ይሄ ሰውዬ እንዴት ነው እንዲቀበሉ የሚያደርገው? አንደኛ ምልክትና ታምራት በማድረግ ሰዎቹ ይሄ ነገር አስፈላጊ እንደሆነ እንዲያምኑ ያደርጋል። ምልክትና ታምራት። ሁለተኛው የማይቀበሉት ሰዎች እንዲገደሉ፣ ስደት እንዲመጣባቸው፣ ዋጋ እንዲከፍሉ ያደርጋል። ሶስተኛው economically የመግዛት የመሸጥ እድል እንዳይኖራቸው ያደርጋል። ይሄ ቁጥር by the way የ world economy system ን በሙሉ አውሬው የሚቆጣጠርበት ነው። መንግስታት፣ የፋይናንስ transaction ኖች በሙሉ በዚህ system ውስጥ ይገባሉ። ምንም የሚያመልጥ ነገር የለም። እና ይሄ system ኢኮኖሚው በሙሉ በአንድ እንትን ውስጥ ስለሚያዝ የትም አታመልጡ። መግዛትም መሸጥም አይቻልም። የእኔ ሞልቃቆች፣ እንደዚህም አለ መከራ። የእኔ ሞልቃቆች፣ እኔና እናንተ ሞልቃቆች ምንድን ነው የሚሆኑት እነዚህ ሰዎች? እስቲ በደንብ አስቡ። ካልገዙ ካልሸጡ ምን ይሆናሉ? እየሰማችሁ ነው ያላችሁት? Challenge፣ የክርስትና challenge፣ የእምነት challenge የት ድረስ እንደሚሄድ እንድታስቡ ነው። አንዳንድ ሰዎች አሁንም አእምሯችሁ በጣም passive ነው፣ ግን እኔ እየተናገርኩ ነው ያለሁት። እስቲ ዝም ብላችሁ ራሳችሁን በዛ ጊዜ እንዳለ ሰው አስባችሁ ምን ታደርጋላችሁ? ምናልባት አንድ ሳምንት፣ 2 ሳምንት፣ አንድ ወር ትንቀሳቀሳላችሁ። ከዛ በኋላ የሚበላ የሚጠጣ ነገር የለም። እንደውም አንዳንዶቻችን ምን እንላለን? እኔ እንኳን ምንም አይደለም፣ የልጆቼ ነገር ግን አላስቻለኝም ልትሉ ትችላላችሁ፣ ልንል እንችላለን። ምን ይሆናል? በመጀመሪያ ደረጃ ከእግዚአብሔር ጋር ያለ ግንኙነት ውሳኔ የሚጠይቅ ነው። ውሳኔው እግዚአብሔር አምላክ ይሄን ብታረግ ይሄን አረግልሃለሁ የሚል አይደለም። ዝም ብላችሁ እግዚአብሔር አምላክ ነው፣ ቢገለኝም ቢያድነኝም በእሱ ነው ማምነው የሚል decision ማድረግ ነው። ልክ ሲድራቅ፣ ሚሳቅ፣ አብድናጎን ከእሳት እንዲድኑ ተስፋ አልተሰጣቸውም። ነገር ግን ለመቃጠል በወሰኑ ጊዜ የሚያድናቸው እግዚአብሔር ቀድሞ እሳት ውስጥ ገባ። እኛ ከቀብዲ ከተቀበልን በኋላ ነው ማመን የምንፈልገው። እግዚአብሔር እግዚአብሔር ነው። አሜን በል የእግዚአብሔር ሕዝብ። እግዚአብሔር እግዚአብሔር ነው። እንዴት ያድነኛል፣ እንዴት ይመጣል አትበል። እግዚአብሔር ኤልሻዳይ ነው። ባይመጣም ልትሞት መዘጋጀት ያስፈልግሃል። ግን ይህንን ሳስብ የኤልያስ ዘመን ነው የመጣልኝ። በኤልያስ ዘመን ኤልያስ ሰማያትን 3 ዓመት ዘጋ እና ያቺን ሴትዮ ታስታውሳላችሁ። ወደ ቤቷ ሄዶ እና እባክሽ ትንሽ እንጎቻና ውሃ አምጪልኝ አላት። ምን አለች እሷ? በልተነው እንሞት ዘንድ የመጨረሻ meal ኣችንን ለመጋገር ነው እንጨት እየለቀምኩ ያለሁት። ግድ የለሽም፣ ከዛ ላይ ለእኔ አምጪ። እና ከዛ በኋላ ዘይቱ ከማድጋ እንትኑም ከዱቄት ከማሰሮ አያልቅም አላት። ያቺ ሴትዮ ለኤልያስ ያንን ከሰጠች በኋላ 3 ዓመት ተኩል ምንም አልነበረም። ግን እየቀዳች ዘይት እህልም እየወሰደች እየጋገረች ዝናብ እስኪመጣ ድረስ እህሉ አላለቀም፣ ዘይቱም አላለቀም ነበር። እና ዛሬ ጠዋት አሰብኩ፣ እነዚህ ሰዎች ምን ይሆናሉ ስል መንፈስ ቅዱስ የኤልያስ አምላክ በየቤቱ ተአምራት ያደርጋል አለ። ሃሌሉያ ሃሌሉያ! ያድናል እግዚአብሔር። ዛሬም ተአምራት ያደርጋል። Don't depend on human being system ላይ depend አታድርጉ። እግዚአብሔር እንዴት እንደሚያድናችሁ፣ እግዚአብሔር እንዴት እንደሚታደጋችሁ፣ እንዴት እንደሚያድን እግዚአብሔር ያውቃል። የእግዚአብሔር ሕዝብ ሆይ፣ እግዚአብሔር ሁሉን የሚችል አምላክ ነው። ግን መንፈሱ ግን ያንን ያደርጋል። እንደዛ አይነት አካሄዶች እንዲኖሩ ያደርጋል። ይህን ከመደምደሜ በፊት መናገር የምፈልገው ነገር ከቁጥሩ ጋር በተያያዘ ቁጥሩን የሚቀበሉ ሰዎች በ any ምክንያት፣ በማንኛውም ምክንያት ቁጥሩን የሚቀበሉ ሰዎች የእግዚአብሔር ቁጣ በላያቸው ላይ ይፈሳል። ራእይ 14 ከ9 እስከ 11 ያለውን ሄጄ አነባለሁ። በጣም ተጠንቀቁ። ራእይ 14 ከ9 እስከ 11፣ ራእይ 14 ከ9 እስከ 11 እንደዚህ ይላል። ሶስተኛውም መልአክ ተከተላቸው በታላቅ ድምፅ እንዲህ እያለ፣ ለአውሬውና ለምስሉ የሚሰግዱ፣ በግንባሩም ወይም በእጁ ምልክቱን የሚቀበል ማንም ቢኖር፣ ማንም ቢኖር፣ እሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። በቅዱሳን መላእክትና በበጉ ፊት በእሳትና በዲን ይሰቃያል። የስቃያቸውም ጢስ ለዘላለም እስከ ዘላለም ድረስ ይወጣል። ለአውሬውና ለምስሉ የሚሰግዱ የስሙን ምልክት የሚቀበል ሁሉ ቀንና ሌሊት እረፍት የላቸውም። ይሄ ዝም ብሎ በዓለም ውስጥ የሚከሰት ዝም ያለ አንድ system አይደለም። እግዚአብሔር የሚፈርድበት system ነው። እግዚአብሔር የሚፈርድበት system ነው። So what ቤተ ክርስቲያን ከ7 ዓመቱ መከራ በፊት እንደምትነጠቅ እናውቃለን። ነገር ግን ይሄ የ7 ዓመቱ መከራ እየቀረበ ሲመጣ እንዲህ አይነት የአውሬው ምስጢራዊ የሆኑ እንቅስቃሴዎች በጣም ዓለምን እያጥለቀለቁ ነው የሚመጡት። አሁን ማየት ትችላላችሁ። አሁን ወደፊት ከ health ጋር ተያይዞ የሚቀበሩ ቺፕሶች፣ ከፋይናንስ እንቅስቃሴያችን ጋር ተያይዘው የሚቀበሩ ቺፕሶች፣ ምናልባት identity ያችን የሚገልጡ መታወቂያዎቻችን እና እንደዚህ አይነት እየተዘረጉ ያሉ በጣም system ኦች ልትጸልዩባቸው ያስፈልጋል። በጥንቃቄ ልታዩዋቸው ያስፈልጋል። ጌታን እየጠየቃችሁ ዝም ብላችሁ፣ ደግሜ የምነግራችሁ ነገር በጣም መንፈሴ ስለሚነግረኝ ነው። እግዚአብሔር carelessly ነው ብዙዎቻችሁ የምትሄዱት። እግዚአብሔር በጣም ነው የተጠነቀቀላችሁ። ግን እግዚአብሔር ይናገራችኋል። ከዚህ በኋላ ግን ንቁ ይላል የሰራዊት ጌታ እግዚአብሔር። መንቃት በጣም ያስፈልጋችኋል። ይሄ ቀላል ምን ይላል? የአውሬውን ቁጥር የተቀበሉ እረፍት የላቸውም። በቅዱሳንና በመላእክቱ ፊት ቀንና ሌሊት ይሰቃያሉ፣ በእሳት ዲን ይጣላሉ። የእግዚአብሔርም ቁጣ በእነሱ ላይ ይሆናል። ለምን? ክርስቶስን ክደው ይህን ሐሰተኛ ተቀብለዋልና ለፍርድ የተዘጋጁ ይሆናሉ። እግዚአብሔር እስከ መጨረሻ እንደሚጠብቀን እናምናለን። በእግዚአብሔር ኃይል የተጠበቅን ሰዎች ነን። ግን ልንጠነክር ያስፈልጋል። ይሄ የመጨረሻው ዘመን የምንልፈሰፈስበት ዘመን አይደለም። እንደ በጣም ጠንካራ መሆን ያስፈልጋል። በመንፈስ መጠንከር ያስፈልጋል። እንዴት ነው የምንጠነክረው? ወደ እግዚአብሔር ነገር more ተጠጉ። ወደ እግዚአብሔር ነገር more ተጠጉ። ወደ ጸሎት ተጠጉ። አሁንም ማበረታታችሁ ወደ እግዚአብሔር ቃል ተጠጉ። እግዚአብሔርን ወደ መፈለግ ተጠጉ። ልባችሁን ሰብስቡት፣ በመጠን ኑሩ። ዝም ብላችሁ ክፍት አትሁኑ፣ ሞኞች አትሁኑ። መንፈሳችሁ ይመዝን፣ ያጥራ። የከበረውን ከተዋረደው መለየት በጣም ያስፈልገናል። እንግዲህ ይሄ የ7 ዓመቱ የመከራ ጊዜ በፍርድ፣ በወንጌል ስብከት፣ በሐሰተኛው ክርስቶስ፣ ሐሰተኛው ነቢይ፣ በዘንዶ እንቅስቃሴ የተሞላ ሆኖ ይቀጥላል። እዚያ በኋላ በዚህ የ7 ዓመቱ መጨረሻ ላይ ራእይ 19 እንደምንመለከተው፣ ራእይ ምዕራፍ 19 ከቁጥር 11 እስከ 16 እንደምንመለከተው በዚያ መጨረሻ ላይ ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል። ቆመን ይሄንን ጥቅስ እናነብና በጣም ሙቀቱ ከባድ ስለሆነ ጸልየን እዚሁ ላይ አበቃለሁ። የዓለም ፍጻሜ በአውሬውና በሐሰተኛው ነቢይ በዘንዶ ላይ ሳይሆን የዓለም ፍጻሜ የዚህ ሁሉ ጦርነት ማጠቃለያ የሚዘጋው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ተመልሶ መምጣት ነው። ጌታ ኢየሱስ በክብር ተመልሶ ይመጣል። እግዚአብሔርን ቃል አነባለሁ። ሰማይም ተከፍቶ አየሁ፣ እነሆ አምባላይ ፈረስ የተቀመጠበት የታመነና እውነተኛ ይባላል። በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው። በራሱ ላይም ብዙ ዘውዶች አሉ። ከሱም በቀር አንድስ እንኳን የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል። ስሙም የእግዚአብሔር ቃል ተብሏል። በሰማይም ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላይ ፈረሶች ተቀምጠው ይከተሉት ነበር። አሕዛብንም ይመታበት ዘንድ ስለታም ሰይፍ ከአፉ ይወጣል። እሱም በብረት በትር ይገዛቸዋል። እሱም ሁሉን የሚገዛ የእግዚአብሔርን የብርቱ ቁጣውን ወይን መጥመቂያ ይረግጣል። በልብሱና በጭኑም የተጻፈበት የነገስታት ንጉሥና የጌቶች ጌታ የሚል ስም አለው። ጌታ ኢየሱስ ተመልሶ ይመጣል። አሜን። ጌታ ኢየሱስ ሆይ ቶሎ ና። እሱ የነገስታት ንጉሥ የጌቶች ጌታ ነው። እሱ የእግዚአብሔር ቃል ነው። እሱ የታመነና እውነተኛ ጌታ ነው። እጆቻችንን ከፍ አድርገን ጌታን እየባረክነው የማጠቃለያ ጸሎት እናደርጋለን። አሜን። ትንሽ እንዲሁ ከጌታ ጋር ተነጋገሩ። እናንተ ከማን ናችሁ? እኛ የእግዚአብሔር ወገን ነን። እኛ ከዓለም አይደለንም። እኛ ከዚህ ዓለም አምላክ ከዲያብሎስ አይደለንም። እኛ ከእግዚአብሔር ነን። ከእግዚአብሔርም ተወልደናል። ሃሌሉያ። እኔ ራሴን identify ማደርገው ከኢየሱስ ጋር ነው። እኔ የኢየሱስ ነኝ። ዛሬ ይሄንን emphasis እንሰጠዋለን። እኛ የኢየሱስ ነን። ሌላ ምልክት በእኛ ላይ ሊያርፍ አይችልም። We are belongs to Jesus። ሌላ ምልክት በእኛ ላይ፣ በእኔ ላይ አያርፍም። በይ ይሄንን ተናገር፣ ይሄንን ተናገሪ። ሃሌሉያ። እኛ የቅዱሱ ሥላሴ የአብ የወልድ የመንፈስ ቅዱስ ነን። የእኛ መሲህ እውነተኛና ጻድቅ ነው። የጌቶችም ሁሉ ጌታ ነው። የመስቀሉ ቃል ለሚጠፉት ሞኝነት ቢሆንም እንኳን ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። እግዚአብሔር በዚህ ከሰዓት በኋላ የመንፈስ ቅዱስን መገለጥ ይሰጣችኋል። ዓይናችሁን ያበራል፣ ኃይል ያለብሳችኋል። አሜን ሃሌሉያ። ሰንሰለቶች ራሳችንን identify ካደረግንበት፣ ባሪያ ከሆንበት፣ ራሳችንን መንፈሳችንን ማለት ነው፣ ልባችንን ካስገዛንበት እስራት ነፃ ያወጣናል። ነፃ ያወጣናል። ሳናውቅ ከተገዛንበት፣ አውቀን ከተገዛንበት፣ ጉልበታችንን ካንበረከከ፣ መንፈስ ነፍሳችንን ከገዛ ነፃ ያወጣናል። በኢየሱስ ስም ነፃ መውጣት ይሆን፣ ነፃ መውጣት ይሆን፣ ነፃ መውጣት ይሆን፣ ነፃ መውጣት ይሆን፣ ነፃ መውጣት ይሆን። ስውር እስራት ይበጣጠስ። ሳናውቅ ነፍሳችንን የገዛ በጌታ በኢየሱስ ስም ይበጣጠስ። In Jesus' name, in Jesus' name, in Jesus' name, in Jesus' name, in Jesus' name። እኛ የኢየሱስ ነን። መንፈስ ቅዱስ ፍታን፣ ፍታን። ሃሌሉያ። ሳንቱ ማጃንት ኦሞሮዶስ ሺላላላላባዳስ ሂላላላላባዳስ። በደም ተገዝተናል። በደም ተገዝተናል። ደም ተከፍሎብናል። ሃሌሉያ። የማንም ባሪያ አይደለንም።
እኛ በደሙ የገዛን የኢየሱስ ክርስቶስ ነን። የእሱ ባሪያዎች ነን። ለእሱ እንኖራለን፣ ለእሱ እንሞታለን፣ ለእሱ እንነሳለን፣ ለእሱ እንቀመጣለን። ብንበላ ብንጠጣ ለእሱ ክብር እንኖራለን። እሱ ጌታችን ነው። ሌላ ጌታ የለም። እጆቻችሁ ወደ ላይ ይነሱ። የእውነት መንፈስ፣ የእግዚአብሔር መንፈስ ሃኑ ማራባዳስ ነፃ እንድታወጣ ጸልያለሁ። ስራቶች እንዲበጣጠሱ ጸልያለሁ። እግዚአብሔር ሆይ ዓይን እንዲበራ ጸልያለሁ። መለየት እንዲሆን እጸልያለሁ። መቀደስ እንዲሆን እጸልያለሁ። ሃሌሉያ! Jesus name, in Jesus name, in Jesus name። ጨለማ ኃይል ይመታ። ጨለማ ስራ ይፍረስ። የአውሬው መንፈስ ይወጋ። የአውሬው system ይመታ። In Jesus name, in Jesus name, in Jesus name። የተወጋ ይሁን። አሜን። ወገኖች፣ የሚስታችንም አይደለንም፣ የባላችንም አይደለንም፣ የፓስተሮቹም አይደለንም፣ የገንዘብም አይደለንም፣ የስራም አይደለንም። እንሰራለን፣ ትዳር አለን፣ ፓስተሮች አሉን፣ የካናዳም አይደለንም። የእኛ ማንነት የኢየሱስ ክርስቶስ ነን። ከዛ የሚመጣውንም ጌታ እንጠባበቃለን። አገራችንም በሰማይ ነው። ከዛ የሚመጣ ጌታ እንጠባበቃለን። ያድናል ኢየሱስ። በዚህ ደረጃ ኢየሱስን ወደ ሕይወታችሁ ያላስገባችሁ ኢየሱስን ወደ ሕይወታችሁ አስገቡት። This is Jesus። ከኢየሱስ ሌላ ሌላ የለም። አንድ ነገር ልንገራችሁ። ልባችሁን የሰጣችሁት ነገር ስታጡት ልባችሁን ይሰብረዋል። የእኛን ልብ የሚሰብረው ወይም የሚያነሳው የኢየሱስ ጉዳይ ብቻ ነው። መዝገባችን ባለበት ልባችን በዛ ይሆናል። መዝገባችን በሰማይ ነው። ሀብታችን በሰማይ ነው። ክብራችን በሰማይ ነው። ዝናችን በሰማይ ነው። ሕይወታችን በሰማይ ነው። ተድላችን በሰማይ ነው። ልባችንም እዛ ነው። Compromise ከማድረግ ተጠበቁ። ከሌላ religion ጋር፣ የሌላ ሃይማኖት አደራረግ ወደዚህ መሳብ የምትፈልጉ፣ ከዚህ ዓለም system ጋር፣ ከ materialism ጋር፣ ከዓለማዊነት ጋር compromise የምታደርጉ፣ ምንም አይደለም በሚል ሰይጣናዊ ሽንገላ የታሰራችሁ ሰዎች ወገኖቼ፣ ምንም አይደለም አይደለም፣ የሞትና የሕይወት ጉዳይ ስለሆነ የከበረውን ከተዋረደው መለየት ያስፈልገናል። እንደገና ሕይወታችንን ለኢየሱስ እንስጠው። አንድ ደቂቃ እሰጣችኋለሁ። ጌታ ኢየሱሴ፣ ድሮም ጌታዬ ነህ፣ እኔ ያንተ ነኝ፣ ለዘላለምም ጌታዬ ነህ ብላችሁ አፋችሁን አውጥታችሁ አነጋግሩት። ሌላም የምትጨምሩለት ካለ በሉት። እዚህ ያለ ጌታ በመንፈሱ He is here.
እስከምንገናኝ በሰማዩ መንግስት አንተ መሪ ሆነ በተስፋ ልገስግስ እለት እለት ጌታ በመንፈስ ልታደስ።
አሜን።
እስከምንገናኝ በሰማዩ መንግስት አንተ መሪ ሆነ
ማዳስ።
አንተ መሪ ሆነን በተስፋ እንገስግስ። ዕለት ዕለት ጌታ በመንፈስ እንታደስ። እስከምንገናኝ፣ እስከምንገናኝ በሰማዩ መንግሥት። አንተ መሪ ሆነን በተስፋ እንገስግስ። ዕለት ዕለት ጌታ በመንፈስ እንታደስ። ምራን እረኛችን፣ ኢየሱስ ተስፋችን፣ ጸንተን እስከምንደርስ ሰማይ ቤታችን። ምራን እረኛችን፣ ኢየሱስ ተስፋችን፣ ጸንተን እስከምንደርስ ሰማይ ቤታችን። ምራን እረኛችን፣ ኢየሱስ ተስፋችን፣ ጸንተን እስከምንደርስ ሰማይ ቤታችን። ምራን፣ ምራን እረኛ፣ ኢየሱስ ተስፋችን፣ ኢየሱስ ተስፋችን፣ ጸንተን እስከምንደርስ ሰማይ ቤታችን። ምራን፣ ምራን፣ እረኛችን፣ ኢየሱስ ተስፋችን፣
ሃሌሉያ። ኢየሱስ፣ ጸንተን እስከምንደርስ በሰማይ ቤታችን። ምራን እረኛችን፣ ኢየሱስ ተስፋችን፣ ጸንተን እስከምንደርስ በሰማይ ቤታችን። ሃሌሉያ። ዛንቱ ማጃ። ኢየሱስ ተስፋችን፣ ጸንተን እስከምንደርስ
ሰማይ እስከምንገናኝ በሰማዩ መንግሥት። አንተ መሪ ሆነን በተስፋ እንገስግስ። ዕለት ዕለት ጌታ በመንፈስ እንታደስ። እስከምንገናኝ፣ እስከምንገናኝ በሰማዩ መንግሥት። አንተ መሪ ሆነን በተስፋ እንገስግስ። ዕለት ዕለት ጌታ በመንፈስ እንታደስ። ምራን እረኛችን፣ ኢየሱስ ተስፋችን፣
ጸንተን እስከምንደርስ፣ ጸንተን እስከምንደርስ በሰማይ ቤታችን።
ምራን እረኛ፣ አሜን።
ኢየሱስ ተስፋችን፣ ጸንተን እስከምንደርስ
ሰማይ ቤታችን።
ክብር ለእግዚአብሔር ይሁን። አንድ ነገር ነግራችኋለሁ። የዓለም መንግስታት በሙሉ አንድ ቀን በሚመጣው በጌታችን በኢየሱስ ክርስቶስ ስልጣን ስር ይሆናሉ። እግዚአብሔር መንግስት ሁሉን ልትገዛ በቅርብ ትመጣለች። አሜን። እኛ የዛ መንግስት ዜጋዎች ነን። እስቲ አንድ ላይ ኢየሱስ ጌታ ነው እንላለን። እንድገመው። ኢየሱስ ጌታ። አንዴ እንድገመው። ኢየሱስ ጌታ። ክብር ለኢየሱስ ይሁን። ፓስተር ወደዚህ መጥቶ ይጠቀልልልናል።
ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር፣ ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታ፣ ትልቅ ነህ አምላኬ፣ ትልቅ ነህ፣